ጤና ይስጥልኝ። እነሆ ቢዝነስ ዘገባ፣ ሞላ አለማየሁ ነኝ። በበጀት ዓመቱ ያለፉት 6 ወራት 790 ሚሊዮን ብር ገቢ በመሰብሰብ የእቅዱን 81% ማሳካቱን በኢትዮጵያ ገቢዎችና ጉምሩክ ባለስልጣን ኮምቦልቻ ቅርንጫፍ ጽሕፈት ቤት አስታወቀ። የሕዝብ ተወካዮች ምክር ቤት የበጀት ፋይናንስ ጉዳዮች ቋሚ ኮሚቴ በደቡብ ወሎ ዞን በኮምቦልቻ ከተማ የሚገኘውን የቅርንጫፍ ጽሕፈት ቤቱን የስራ እንቅስቃሴ ምልከታ አድርጓል። ቅርንጫፍ ጽሕፈት ቤቱ ከሀገር ውስጥ ገቢና ጉምሩክ ቀረጥ ባለፉት 6 ወራት ከ790 ሚሊዮን ብር በላይ መሰብሰቡን ለቋሚ ኮሚቴው በዚሁ ጊዜ ገልጿል። የቋሚ ኮሚቴው አባላት የቅርንጫፍ ጽሕፈት ቤቱን የስራ ክፍል አደረጃጀቶች የተመለከተ ሲሆን፣ የተወረሱ ዕቃዎችና መኪናዎችን ለረጅም ጊዜ ማከማቸት ለብልሽት የሚያጋልጥ በመሆኑ በፍጥነት በጨረታ ማስወገድ እንደሚገባው ገልጿል። ቅርንጫፍ ጽሕፈት ቤቱ ብልሹ አሰራሩን ለመከላከል ተግባራዊ ያደረጋቸውን አሰራሮች ለቋሚ ኮሚቴው አባላት አስረድቷል። የቋሚ ኮሚቴው ቡድን መሪ አቶ አባቡ ብርሌ ሀገሪቱ የምታመነጨውን ያህል ገቢ በአግባቡ እንዲሰበሰብ ኪራይ ሰብሳቢነትን ለመከላከል የሚደረገው ጥረት ሊጠናከር ይገባዋል ብለዋል። ዘገባው የሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። ግንባታው የተጠናቀቀው የጂንካ ከረጢት ፋብሪካ በአንድ ወር ውስጥ ወደ ምርት እንደሚገባ የብረታ ብረትና ኢንጂነሪንግ ኮርፖሬሽን አስታወቀ። የፋብሪካው ግንባታ 60 ሚሊዮን ብር መፍጀቱም ተገልጿል። ዘገባው የኢዜአ ነው። ጌታቸው ባልቻ ያቀርበዋል።
በደቡብ ክልል በደቡብ ኦሞ ዞን በኦሞ ኩራዝ እየተገነቡ ለሚገኙ አራት የስኳር ፋብሪካዎች የሚያስፈልግ ከረጢት ለማምረት የተቋቋመ ነው የጂንካ ከረጢት ፋብሪካ። ፋብሪካው በቅርቡ የሙከራ ምርት ለሚጀምሩት ኦሞ ኩራዝ 1ና 2 ከረጢቶችን እንደሚያቀርብ ስራ አስኪያጁ ሻምበል አዲሱ ጎአ ተናግረዋል። በአንድ ወር ጊዜ ውስጥም ወደ ምርት እንደሚገባ ነው የገለጹት።
ስኳሩም almost በብረታ ብረትና ኢንጂነሪንግ ኮርፖሬሽን almost ስኳሩም አልቆ ወደ ምርት ሊገባ የደረሰበት ሁኔታ ነው ያለው። ይሄም በተመሳሳይ ለማምረት ዝግጁ ሆኖ ነው ያለው። ያ ማለት በዚች በአንድ ወር ውስጥ ስራ ይጀምራል ብለን ነው እየጠበቅን ያለ ነው። Only አሁን ያለን እየጠበቅን ያለ ነው ኤሌክትሪክ መጥቶ ከማሽኑ ጋር የማገናኘት ሁኔታ ነው እየተጠባበቅን ያለ ነው። እሱም ከባለ ድርሻ አካላት ጋር ጨርሰን ወደ ስራ ወደ አፈጻጸም ልንገባ ያለንበት ሁኔታ ላይ ነው።
የፋብሪካው ግንባታ በ60 ሚሊዮን ብር ወጪ በብረታ ብረትና ኢንጂነሪንግ ኮርፖሬሽን እየተከናወነ ይገኛል። በቀን 100 ሺህ ከረጢቶችን የማምረትም አቅም አለው። እንደ ኃላፊው ገለጻ ፋብሪካው የተለያየ መጠን ያላቸው ከረጢቶች፣ ምንጣፍና ቦርሳ ያመርታል። ፋብሪካው ለ3 ወራት የሚሆነውን ጥሬ ዕቃ ከውጭ ሀገር ያስገባ ሲሆን በቀጣይ ከሀገር ውስጥ የሚገኙ ጥሬ ዕቃን ተጠቅሞ እንደሚያመርት ተናግረዋል። ከግንባታው ጀምሮ ለበርካታ የአካባቢው ሕብረተሰብ የስራ ዕድል የፈጠረው ፋብሪካው ስራ ሲጀምር 150 ዜጎችን ይቀጥራል።
ከነም ጨምሮ እዚህ ላለው ለብዙ ዜጋ፣ ለብዙ ለክልሉ ተወላጅ፣ ለበርካታ ሰው የስራ እድል ተፈጥሮላቸዋል። እኔም ተጠቃሚ ሆኛለሁ። ከነ በስተጀርባ ያሉትንም ሰዎች ብዙ ሰዎች ተጠቃሚ ሆነዋል። በቃ
ብዙ ወጥ እናቶች በቤት እንቀመጥ ነበር፣ ስራ የለንም። አጋጣሚ ይሄ ፋብሪካ ሲከፈትልን ብዙ የስራ እድል ተፈጥሮልናል። ቤተሰቦቻችንን እየመራን ልጆቻችንን እያስተዳደርን እያስተማርን ነው።
ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 22 ብር ከ55 ሳንቲም እየተገዛ 23 ብር ከ1 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ 937 ብር ከ94 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪ መረጃዎችን አብረን እንመልከት። የሰዓቱ የቢዝነስ ዘገባዎች እነዚህ ናቸው። ሞላ አለማየሁ ነኝ። በሰላም ዋሉ።